ሰላም ሰላም፣ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እንኳን አደረሳችሁ፣ እንኳን አደረሰን። የተዋህዶ ልጆች በሙሉ እንኳን አደረሳችሁ። በሀገር ውስጥም በሀገር ውጭም ያላችሁ እህት ወንድሞቼ ለዚች ታላቅ ቀን እንኳን አደረሳችሁ እያልኩኝ ይህ ቀን ለእኛ ትልቅ ነው። የህይወት ዋጋ የተከፈለልን በደም የገዛን ኢየሱስ ክርስቶስ እስከ ሞት ድረስ ዋጋ የከፈለልን ቀን ናትና ለእኛ ትልቅ ቀናችን ትልቅ በዓላችን ነው ማለት ነው። ለክርስቲያኖች እንኳን አደረሳችሁ እያልኩኝ በድጋሚ የዛሬ ዓመት የነበሩ ዛሬ ያልደረሱ ብዙ አሉ እህት ወንድሞቻችን። እኛ ግን ለዚች ቀን ይችን ቀን ለማየት በቅተናል። እግዚአብሔር ይመስገን እያልኩኝ ለቀጣይ ዓመት ደግሞ እግዚአብሔር አምላክ በሰላም እንዲያደርሰን ሁላችንንም እየተመኘው ዛሬ ያው በባህላችን አለባበስ መጥቻለሁ ማለት ነው። የሀገራችን የባህላችን ልብስ በጣም ደስ ይላል፣ በጣም የተዋበ ነው። በአረብ ቤትም ብንሆን እግዚአብሔር ይመስገን እንደ ልባችን ለብሰን መውጣት ባንችልም ለዚች ቀን ላበቃን ልዑል እግዚአብሔር ክብር ምስጋና ይግባው። ጤና ስለሆንን ይችን ቀን እንድናይ ስላደረገን እስከዚህችም ሰዓት ስላደረሰን እግዚአብሔር ይመስገን። ዛሬ ላይ እያለን ዛሬ ናት የኛ ቀን፣ ነገን አናውቃትም። የሁላችንም ነገ ድብቅ ናት፣ ማንም የሚያውቅ የለም ነገን። ዛሬን ግን እናውቃለን እየኖርን ነው ስለሆነ ዛሬ የምንኖራትን ቀን መልካም ነገር እናደርግባት፣ የተቸገሩን እንርዳ፣ እናግዝ፣ የተራቡን የታረዙን በሚችለው አቅማችን እኛ እየሰራን ከነሱ የተሻለን ከሆንን እነሱን ለመርዳት እኛ ምንም የሚያግደን ነገር የለም። ከውስጣችን መልካምነት ካለ፣ ከውስጣችን ፍቅር ካለ ለአንድ ሰው የሚከብደው ደግሞ ለሶስት ለአራት ለአምስት እንደዚህ ቀላል ነውና ዛሬ የተሰጠችንን ቀን በመልካም ነገር ብናሳልፋት ነገን ያው አናውቃትም። የሁላችን አዲስ ናት፣ የሁላችን ድብቅ ናት። የሚያውቃት የለም የነገዋን ቀን የዛሬዋን ነው እንጂ ዛሬ ናት ለእኛ የተሰጠችን የዛሬዋ ናት። ትናንትም አልፏል፣ ዛሬ ላይ ነው ያለ ነው እና እግዚአብሔር አምላክ ለዛሬ ለቀጣይ ዓመት ደግሞ በሰላም አድርሶን ሁላችንም አገር መግባት የሚፈልገው በሀገሩ ላይ እንዲያሳልፍ በሀገሩ ላይ የእውነት ማለት ነው። የሰው ሀገር ያው እንሰራበታለን፣ እግዚአብሔር ይመስገን ሰርተን እናገኝበታለን። ሆኖም ግን እንደ ሀገር አይሆንም። በተለይ እንደዚህ ዓመት በዓል ምናምን ሲሆን በጣም ሀገራችን ይናፍቀናል። ቤተሰቦቻችን አብረን ስናሳልፈው የነበረው ጊዜያቶች በጣም ትዝታዎቹ በጣም ይሰሙናል። እንደ ትዝታ ሆኖ በጣም ይሰሙናል። በተለይ ዓመት በዓል ሲሆን እንደዚህ አሁን ዓመት በዓል ምናምን ሲሆን በጣም ነው የሚሰማኝ። ቤተሰቦችን አስባለሁ፣ ልጆችን አስባለሁ። መቼ ነው አብረን አንድ ላይ የምናሳልፈው መቼ ነው እያልኩኝ አስባለሁ። እና ግን እግዚአብሔር ይመስገን ይህንም ማሰብ የቻልኩት ጤና ስለሆንኩ ስላለው በህይወት ስላለው ነው። በህይወት የሌሉ ይህን እየናፈቁ በህይወት የሌሉ ብዙ እህት ወንድሞች አሉ ማለት ነው። ስለዚህ እኔ ይችን ቀን አይቻለሁ፣ ይችን ቀን ደርሻለሁ፣ እዚህ ደርሻለሁ፣ እግዚአብሔር ይመስገን። ለወደፊት መልካም ነገር እናድርግ፣ መልካም ነገር እናስብ። መልካም ነገር ማድረግ ከቻለን ሁላችንም ከተባበርን ለሁላችንም ቀላል ነው የሚሆነው ማለት ነው። ዛሬ ላይ ዘር፣ ሃይማኖት፣ የትኛውም ሰው የፈለገውን ሃይማኖት ማምለክ ይችላል፣ ድንጋይ ማምለክ ይችላል። ሰው በመሆኑ ግን እናክብረው። ወደዚህ ምድር ሲመጣ ሰው እንጂ የመጣው በሃይማኖት በጎሳ በምን በቃ በብሔር ተልኮ አይደለም የመጣው፣ ሰው መጣ ነው። ስለዚህ ሰው በመሆኑ ብቻ እናክብረው፣ እንከባበር። ፍቅር ካለ ሁሉም ነገር ቀላል ነው የሚሆንልን ማለት ነው።
አገራችን የጠበበችን ያህል የሚሰማን እርስ በራሳችን ስለምንገዳደል፣ እርስ በራሳችን ስለምንጨካከን፣ አንዱን አንዱ ሲያሳድድ፣ አንዱን የከሌ ዘር ነው የከሌ ዘር። በእውነት ለልጆቻችን ምን እናስተምራቸው? ለልጆቻችን ለወደፊት ምን እንደዚህ ነበር ብለን ምንስ እንተውላቸው? ምን ታሪክ እንንገራቸው? የእውነት ዘር እየቆጠርን እንንገራቸው? ዘር እየቆጠርን እናስተምራቸው? ይሄን ታሪክ እንተውላቸው? ይሄ የታሪክ ጠባሳ ነው፣ ምንም አይጠቅመንም። የሰው ልጅ ስንት ዓመት ትኖራለህ ተብሎ ቢጠየቅ ስንት ዓመት እኖራለሁ ብሎ ይመልሳል? አይመልስም፣ አያውቀውም። ነገ ላይ ለመድረሳችን ሁላችንም ነገን ለማየት ምን ዋስትና አለን? በተስፋ ነው የምንኖረው። ነገ ላይ ለመድረስ ነገን ለማየት እኛ አናውቀውም። እናስባለን፣ እናልማለን። እንድረስ አንድረስ አናውቅም። ስለዚህ ይህን እያሰብን ለምን ሁላችንም መልካም ነገር፣ በጎ አመለካከት፣ የተቸገሩን እየረዳን በተቻለው አቅም ማለት ነው። ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ እውነት ለመናገር እኔ የትኛውም አማራም ይሁን ትግሬም ይሁን ኦሮሞም ይሁን ሰው በመሆኑ ብቻ አከብረዋለሁ። የትኛውም የትግሬ ሴት እንደዚህ ወይም እንደዚህ ሆነች እንደዚህ ሆነች ያ አያስደስተኝም፣ በጣም ያስከፋኛል። ሰው ነኝ፣ ሰው ናቸው። አማራም እንደዛው፣ ኦሮሞም፣ ሁሉም በቃ ሰው ስለሆነ ብቻ የሆነ ነገር ሲሆን እኔ ይከፋለሁ። ደስ የምሰኝበት የከሌ ዘር ነው እንደዚህ ነው ብዬ ደስ የምሰኝበት ነገር በጭራሽ ከውስጤ የለም። ፈጣሪ የሚያውቀዋል። ሁላችንም እንደዛ እንትን ብንል ማንም ማንንም አይጎዳም። አንድ ነገር እኮ ይዘን አንሄድም። የሰው ልጅ ሲጠራ እግዚአብሔር የጻፈለት ጊዜው ሲደርስ አንድ ነገር አንጠልጥሎ አይሄድም። አንድ ነገር አንስቶ አይሄድም። ይዞ የሚሄደው ያችው መልካም ስራውን ነው። በምድር ላይ ሆኖ ሲሰራት የነበረ መልካም ስራውን ብቻ ያቺ ጸባዩ ናት አብራው የምትከተለው። የትኛውም ሰው ብዙ ንብረት ይኑረው፣ ሀብት ይኑረው፣ ብዙ ነገር ይኑረው፣ አንድ ነገር አይከተለውም። የሚከተለው ሲሰራው የነበረው ስራው ነው። መልካምም ሆነ መጥፎም ሆነ ያው ስራው ነው የሚከተለው። ስለዚህ ምንም አይጠቅመንም ሁላችንም ማለት ነው። ምንም ይልቁንም ሚዲያ የምትጠቀሙ ሰዎችም መልካም የሚሰሩትን ሰዎች ብናበረታታ ብታበረታቱ። አሁን በቃ የሆነ ነገር መጥፎ ነገር ተሰርቶ መጥፎ ነገር ተወርቶ ሚዲያ ላይ ሲወጣ share የሚደረገው የሚባዛው እይታ ያለው view ያለው ለመጥፎ ነገር ነው። መልካም ነገር ተሰርቶ ደግሞ ለመልካም ነገር የዋለው አይቀባበለውም፣ ሰው አያየውም፣ እይታ የለውም፣ ከብዙዎች ዘንድ አይደርስም። ለምን? ያ ማለት እኛ የምንከተለው መልካም መንገድ ሳይሆን መጥፎ መንገዱን ነው ማለት ነው። መልካም መንገዱን ብንከተል ኑሮ በጣም ብዙ ስለ መልካም የሚያወሩ አሉ፣ ስለ መልካም የሚሰብኩ አሉ፣ ስለ መልካምነት ስለ ብዙ ነገር የሚያስተምሩ አሉ ማለት ነው። እነሱን አንከተላቸውም። የምንከተለው እኛ መጥፎ መንገድ፣ መጥፎ ነገር የሚያወሩትን፣ መጥፎ ነገር የሚናገሩትን፣ የሚሰዳደቡትን እነሱን እኛም እናያለን፣ እናበረታታለን። ለምን? ይሄ እኔም ጥያቄ ነው። በጣም የሚገርመኝ ነገር ቢሆን አንደኛው ይሄ ነው። መጥፎ ነገር ሆኖ እያየን እኛም እነሱን ተከትለን እናበረታታቸዋለን፣ አይዟችሁ እንላለን። እንግዲህ ያው አይተን comment like ስናይላቸው ያው ማበረታታት ነው፣ አይዟችሁ ማለት ነው አይደል? እኛም የነሱ አካል ነን ማለት ነው። እስኪ መልካም ነገር ከሚሰሩ መልካም ነገር ከሚያስተላልፉልን ሰዎች ጋር ጊዜያችንን እናጥፋ። ይጠቅምናል እንጂ አይጎዳንም ሁላችንንም።
እዛ ላይ ጊዜያችንን ብናሳልፍ፣ ያለችንን ጊዜ ከመልካም ነገር የሚያስተምሩን፣ መልካም ነገር የሚሰብኩንን፣ በቃ ሃይማኖትም ይሁን። ያው ዛሬ የመጣሁት እንግዲህ እንኳን አደረሳችሁ ነው እንዳልኳችሁ፣ በዛውም ያው አንዳንድ ነገር እንድናወራ መልካምነት ለራስ ነው በሚለው መልካም ነገርን የሚያደርጉትን እንድንደግፍ፣ እንድናበረታታ፣ መጥፎ ነገር የሚናገሩትን፣ መጥፎ የሚያስተላልፉትን እነሱን ያለማበረታታት፣ መልካም ነገር የሚያደርጉትን እንድናበረታታ እሱን ለማለት ነው የመጣሁት። ሁላችሁንም አወዳችኋለሁ፣ አከብራችኋለሁ። የዛሬ ዓመት በሰላም ሁላችንንም ያድርሰን። እግዚአብሔር አምላክ የሚሳነው ነገር የለም። እሱ እስከ ሞት ድረስ ነው እኛን የወደደን። እየገረፉት ለሚገሉት ነው ምሕረትን የለመነው። እሱ ያስተማረው የሚያደርጉትን አያውቁምና ይቅር በላቸው፣ ለገዳዮቹ እየለመነ፣ ለገዳዮቹ ምሕረት እየለመነ ነው እሱ ያስተማረን። እኛ ግን ገዳይ አሳዳጅ ነን። ከክርስቶስ የተማርነው ሌላ፣ እኛ የምናደርገው ሌላ ነው። እግዚአብሔር አምላክ ሁላችንንም ልቦና ይስጠን፣ ልቦና ይስጠን። ፍቅር፣ አንድነት፣ ሰላም፣ ጤና ለኢትዮጵያ። ኢትዮጵያ ለዘላለም ትኑር። እህት ወንድሞቼ አከብራችኋለሁ፣ ወዳችኋለሁ። እንዲሁም ለምትከታተሉኝ like፣ subscribe፣ comment፣ በ comment የምታበረታቱኝ፣ like የምታደርጉ፣ share የምታደርጉ እህት ወንድሞቼ እግዚአብሔር ያክብርልኝ። በእውነት አይዞሽ እያላችሁ ከጎኔ ሳትለዩ ለምታበረታቱኝ፣ የምታውቁትን እውቀታችሁን ሳትነፍጉኝ እያካፈላችሁኝ ለምታበረታቱኝ እህቶቼ ወንድሞቼ ምስጋናዬ ከልብ ነው። እግዚአብሔር ያክብርልኝ። በእውነት እወዳችኋለሁ፣ አከብራችኋለሁ። መልካምነት ያው ለራስ ነው። ሆኖም እንጠቀምበት። ብዙ ልጆች አላችሁ የእውነት ማለት ነው። መልካምነትን አጎልምሳችሁ በውስጣችሁ ለመልካም ነገር የምትኖሩ ብዙ ልጆች አላችሁ። እግዚአብሔር አምላክ እናንተን እንደናንተ አይነቱን ያብዛ በምድር ላይ ማለት ነው። መልካም ሰው ሲታይ ያ ሰው መጥፎ የነበረ ራሱ ወደ መልካምነት ይለወጣል፣ ወደ መልካምነት ይቀየራል እና እናንተ ለዛም ተምሳሌ ናችሁ። እግዚአብሔር ይጠብቃችሁ በያላችሁበት። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። መልካም ዓመት በዓል እያልኩኝ እኔ በአረቦች ቤት እንደዚህ ብዬ ነው የማሳልፈው። በቤታችሁ ሆናችሁ ፏ ብትን ዘና ለምትሉ ተመስገን እያላችሁ እግዚአብሔር ደስታችሁን ያብዛላችሁ ሁላችሁንም ማለት ነው። እኔ ግን ያው አሁን ላይ ብዙዎቻችሁ ሮመዳን ስለሆነ ማንም የሚያስወጣ የለም፣ ኢጃዛ ማንም እርፈት የሚሰጠኝ የለም። ምናልባት ከሳውዲ ወጣ ብላችሁ የምትኖሩ በዱባይ በኩዌት ልትኖሩ ትችላላችሁ። ያው በቤታችሁ ሆናችሁ የምታከብሩ ማለት ነው። እኛ በአረቦቹ ቤት እንደዚህ ብለን ነው የምናሳልፈው። እግዚአብሔር ይመስገን በሕይወት ስላለን ነው፣ መተንፈስ ስለቻለን ነው እንደዚህ ብለን የምናሳልፈው። ክብር ይግባው የድንግል ልጅ እስከ ሞት ድረስ ዋጋ ከፍሎ ለዚች ቀን ያደረሰን ክብር ምስጋና ይገባዋል ለሱ እያልኩኝ እሰነባበታችኋለሁኝ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ።
እንዘምራለን። እግዚአብሔር ከሁላችን ጋር ይሁን።
ይበራል በክንፉ ምልጃውን ፈጣን፣ የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር። ይበራል በክንፉ ምልጃውን ፈጣን፣ የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር። ከፊት የቀደመ ደመናን ዘልቆ ሞልቶ ዛሬ ላለሁበት ብርቱ ብርቱ ሰው ለመባል በቃው ሚካኤል ደገፉ። ይበራል በክንፉ ምልጃው ፈጣን። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር። አመስግኑ። ዛሬም ከኔ ጋር። በእናቴ እቅፍ ገብቼ መቅደሱ አለሁ እስከ ዛሬ አጥሮኝ በመንፈሱ። የሕይወቴን ሰልፍ አለፍኩ ከእርሱ ጋራ፣ ተጽፏል በልቤ የሚካኤል ሥራ። ይበራል በክንፉ ምልጃው ፈጣን። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ከሎ የእሳት ምሰሶ ሰርቶ እየመገበ አሳደገ ልጁ። ለአምላኬ ምስጋና ዘውትር እያስጠና እርሱ ነው ሚካኤል በመዝሙር የሞላ። ይበራል በክንፉ ምልጃው ፈጣን። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር። እልልታ። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊቴ ምን እንዳላይ ክፎቹን ጋረደ፣ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ። ይበራል በክንፉ ምልጃው ፈጣን። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊቴ ተክሎ ከታናሿ መንደር ይሰማኝ ጀመረ ከኔ ፊት ደረደር። የአምላኬ ምስጋና ዘውትር እያስጠና እርሱ ነው